እንዳወራ አትፈልግም? ላውራ ትክክለኛ ነገር ስለሆነ እኮ ልነግራችሁ።
እሺ፣ አውሪ አውሪ።
አንድ ግልጽ ነገር ልንገራችሁ።
እባካችሁ አዳምጧት።
አሁን ቦስና ማርዬ ተለያዩ። እስካሁን ድረስ ሞግዚቱ ነበረች። ምንም ነገር አላረጉም። ከእንደገና ያው ከ18 ዓመት በታች ያላችሁ እባካችሁ ውጡ። ይሄ እናንተን ስለማይመለከት መጀመሪያ እና ቦስና ማርዬ ተለያይተዋል፣ ምክንያቱም ወገቡ ስለማይሰራ ያላችሁ ሰዎች፣ ልጁ መጀመሪያ ይሄንን ሕክምና ሳያረግ በፊት ተነግሮን ነበር። እንደዛ ለረጅም ሰዓት ምንም ነገር ማድረግ እንደሌለበት ለአመት ያክል ምናምን ብለው ነበር። አሁን ግን ሲታይ ልጁ በጣም ጤነኛ ነው። ማርዬ የተወችው ወገቡ ስለማይሰራ ነው አላችሁ እና እኔና እሱ ድንገት እንኳን ብንለያይ ምንለያየው ወገቡ ስለማይሰራ ሳይሆን አንዳንድ ነገሮች አሉ። እኔ ምንም አልደራደርበት፣ እሱም ደግሞ የእሱ ነገር አለ ምንም አይደራደርበት። ያ እኔ ማልደራደርበት ምንድን ነው? አሁን ቦስ እስካሁን ድረስ ምንም ያደረገው ነገር የለም። ከደበደበኝ፣ respect የማይሰጠኝ ከሆነ በዚህ ጉዳይ፣ ከእንደገና ደግሞ ልጆቼ ፊት ለምሳሌ የሚጨቀጭቀኝ ከሆነ በዚህ ምክንያት ልለያየው እችላለሁ እንጂ ወገቡ ስለማይሰራ አልለያየውም። ወገቡ አይሰራም ማለት ሳይሆን በደንብ ይሰራል ወገቡ እና ስለማይሰራ ተለያየችው እንዳትሉ። ምክንያቱም አሁን የቦስ ወገብ በደንብ ይሰራል ለማለት ነው። Okay፣ ምንም የጎደለብን ነገር የለም፣ ሁሉም ነገር አለ ለማለት ፈልጌ ነው። ወገቡን ጠግነውታል።
በለው ይሉሻል።
የጀርመን ዶክተሮች ወገቡን በደንብ ጠግነውታል። ልንለያይ የምንችለው በዚህ በሶስት ነገር ብቻ ነው ከተለያየን። Okay፣ ይሄ እኔ ምንም የማልደራደርበት ነገር ነው። እሱም ደግሞ ያ ግን ለመናገር ያክል ነው።
አይደበድብሽም። ወሬ መልካም ሰው ነው።
ከተለያየን በዚህ ሶስት ነገሮች ልንለያይ እንችላለን እንጂ በሌላ ነገር ወገብህ ስለማይሰራ ምናምን ሳይሆን ወገብህ በደንብ እንደሚሰራ እንዲያውቁ ነው። ገብቶሃል? ለዚህ ማርዬ ጠፋች የተወችው በዚህ ምክንያት ነው እንዳትሉ ነው ይሄን ነገር የምናገረው።
Guys፣ እንግዲህ እየሰማችኋት ነው። ማርዬ ጤነኛ ነው።
ነው አላናደድኩትም። ይሄን ነገር በደንብ መናገር ስላለብኝ ነው። ምክንያቱም የሆነ ነገር እንኳን ቢፈጠር ታሞ ወገቡ ስለማይሰራ ምናምን እንዳትሉ።
እንደሚሉሽ ታውቂያለሽ። በእናትሽ ብንለያይ እንኳን አትበይ።
አልልም እኮ ለእነሱ ትናንት ሲወራ የነበረ እኮ ነው።
እየጻፉልሽ
እሺ ባይስ ግን ትናንትና ላወሩት ነገር መልስ እየመለስኩላቸው እኮ ነው።
ብንለያይ እንኳን አትበይ።
ወገብህ በደንብ እንደሚሰራ እየነገርኳቸው ነው ተብለን ነበር። ግን ያው አሁን በደንብ እንደ ዳንክና ሁሉም ነገር ማድረግ እንደምትችል እንደተነገረህም አብስራቸው፣ ምንም አይነት ችግር እንደሌለ።
ምን?
ትናንትና እኮ ሲወራ የነበረው እናንተ ስላልሰማ እኮ ነው እንዴ። ይሄ ህዝብ እኮ ያሳብድሻል ማሬ። አንድ ሶስት ሰው it's okay ትተይዋለሽ፣ okay ምንም ሳትይ ትተይዋለሽ። ግን አንዳንድ ሰው ደግሞ በጣም ብዙ ሰው ደግሞ እንደዚህ አይነት ወሬ ሲያወራ ያናድድሻል። የእውነት እንኳን እኔ እና እሱ በሆነ የሆነ ነገር ተፈጥሮ እንኳን ብንለያይ እኮ እነሱ የሚያስቡት ምንድን ነው፣ ማርዬ የተወችው እንደዚህ ስለሆነ ነው ብሎ ይተዋል።
የሰው ወሬ አትስሚ ይሉሻል።
የሰው ወሬማ አልሰማም ብዬ እኮ ሲያወሩ አንዳንዴ እኮ ውሸት ሲደራረብ ጥያቄ ይፈጥራል ጭንቅላት ላይ።
እኔ ምንም የምጠረጥረው ነገር የለም። ማርዬ እንግዲህ እየተናገረች ነው። ምንድነው ጠርጥር የምትሉኝ? ደግ ደጉን አስቢ ማርዬ።
ለሰው ወሬ ቦታ አትስጪ። Okay ማርዬ፣ ግን ያው ብዙዎቻችሁ ትናንትና ቦታው ላይ ስላልነበራችሁ ነው እና በጣም ብዙዎች የተለያየ ነገር ሲያወሩ comment ላይም ምንም ላይም አናደዱኝ።
እንደዚህ አይባልም።
እንደዛ እንትን ማለት
እንደዛ አይባልም።
ምን አይባልም? ምን አልኩኝ? እኔ እኮ ትክክለኛ ነገር ነው የተናገርኩት።
ለምን ሁሌ መለያየት ታስቢያለሽ?
ወይኔ አምላኬ፣ ውይ እንዴ ሌላ መጥፎ ነገር እንዳታስቡ እኮ ግልጽ እያደረኩላችሁ ነው። እዚህ ነው አላልኩም እኮ እኔና እሱ ጋር የሆነ ነገር
ለምን ታስፈራሪያለሽ? እንደዚህ አይባልም።
እናቴ ለምን ታነብልኛለህ አንተ ራስህ?
Comment ነው ስምረት። Okay፣ ለዘለው ነው ዘለልኩት። Guys ነው እያስፈራራች አይደለም እኮ ይመስለኛል። ያው እሷ
አንተ በደንብ ታውቀኛለህ። እነሱ በሚሉት ነገር
እንደዚህ ተብሏል፣ እንደዚህ ተብሏል፣ ትንሽ የመታለች እንደዚህ ተብሏል፣ እንደዚህ አይደለም እሷ ልትል የፈለገችው።
Baby እየሮጥክም እንደሆነ ነገራቸው በደንብ እንደ ዳንክ ለምን አትነግራቸው?
Yeah፣
እግዚአብሔር በጣም ቀላሉን አድርጎለታል። የብዙዎቻችሁን ጸሎት ሰምቶ እግዚአብሔር በጣም ቀላሉን አድርጎለታል። ከእንደገና ዶክተሮቹ እንኳን እስኪደመሙ ድረስ እንዴት እንደዚህ በፍጥነት እንደዚህ አይነት ለውጥ አገኘ ተብሎ በጣም ተገርመዋል እነሱ ራሳቸው።
እንዴ በስመ አብ። ኧረ የምተኛው እንቅልፍ እንቅልፍ አይደለም፣ የምጨምረውም ኪሎዬም በጣም እየጨመረ ነው። ወደ ድሮ ቦታ እየተመለስኩ ነው። እግዚአብሔር ይመስገን።
እንዴት እንደሚገላበጥ በፊት እኮ ከአንድ ጎን ወደ አንድ ጎን ከሐኪም ቤት የወጣ ሰሞን ለመገላበጥ እንኳን እኔ ነበርኩ ማገዛ። አሁን እንዴት እንደምትገለባበጥ ነው።
ስተኛ በተለይ አላቆምም። እኔ በቃ ዝም ብዬ የተገለባበጥኩ ነው።
እውነቷን ነው።
Normal ነው። ቤት ውስጥ አይደል እንዳለሽው።
ግን ባለቤት ነኝ ያለሁት።
እና ምን ችግር አለ ታዲያ?
መሆን የነበረብኝ በሴክሲ ቢጃማ ነው።
ሰው ግን ልብስ ያያል ማለት ነው።
ከዛ ብላ ብታስበው ትክክል ነች። ትክክል ነው።
ምን አልሽ?
ገባህ ኢንተርኔት?
አዎ።
የቀነኔ ዘፈን እየዘፈነች እኮ ነው።
ማነች?
እኔ ለምንድን ነው የቀነኔ ዘፈን መዘፍነው እያሉኝ ነው።
ምንድን ነው የሚለው?
ፊፊ።
ምንድን ነው የሚለው የቀነኒ?
ዝም ባልልም ጨክኜ።
ማ የሞተችዋ ነች ቀነኒ?
እንዴ ምንድን የምትጠይቀኝ? እንዴት ያክላ
እኮ እሷ ነች የዘፈነችው።
ያ ናይ የዘፈነችው ሳይሆን ዘፈኑ የሌላ ሰው ነው፣ ግን ዘፈኑ የታወቀው በቀነኔ ነው።
እና ታዲያ አሁን ምንድን አንቺ ስለዘፈንሽ
እኔ ስለዘፈንኩት እኔም ያው የሆነ
ምን ያገናኘዋል ከአንቺ? ምንድን ነው ሟች ልጅ ነው ወይስ ምን?
No፣ እነሱ የሚሉት ያው አንተ aufmerksam ከልክለኸኛል የሆነ እንዴት ነው አሁን እሷ የዘፈነችው የሆነ ስቃይ ውስጥ ነበረች እና እሱ ደግሞ እንደ መጀመሪያው አልሆነላትም ይሆናል ብቻ ዘፈኑን ዘፍነዋለች። ከዛ አሁን ደግሞ ዘፋኛዋ ራሱ በቀነኔ የታወቀችው በጣም እና አሁን በቃ ያንን ዘፈን የዘፈነች ሴት ሁላ
አይ፣ እንደዛ የለም።
እንደዛ የቀነኔን ዘፈን
ማርዬ ክንዱ ላይ ጋር ደመበ guys፣ ኧረ እሷ እንደዚህ አትሳታ።
እንዴ ኧረ እሺ ይሁን። ምን አባካሰኝ
Guys፣ ይሄ ፉገራ ነው። ይህንን አሁን ምንድን ነው የምትሉልኝ? ብዙ ፍቅር አይታይበትም። ነይ አንቺ ውጪ፣ ነይ አንቺ ሌባ። ወንድ ልጅ ጀነን ሲል ነው እንዴ? ታዲያ ልጅ እዚህ ጋ አሁን እሷ ስስመኝ ታዲያ ጀነን ነው ማለት ነው እንጂ አለብኝ።
ጀነን ማለት
አይ ፍቅር አይታይበትም ይላሉ።
ያ እኔ ስም የኔ ፍቅር ይታይበታል፣ ያንተ ያው
ማርዬና ነይ። Bist du alleine gehen oder
የኔ ፍቅር እሺ፣ እመጣለሁ። ማርያምን እሺ ይኸው።
ነብሮ አባቴ ይኸውልህ፣
አንተ እኮ አልገባህም። እኔ እዚህ ጋር ስወጣ ቁልትልት ብዬ ስወጣ ሌላ ነገር ነው፣ ደስ ይላል። እንዲህ ብለህ ስትወጣ ደግሞ ሰው
እንደ አንቺ ቆይ ባለ ትዳር እኮ ነሽ። ምን ቁልትልት ታስባለሽ? Normal። ከዚህ በላይ ምን ልትሆኝ
ገና አላገባኸኝም እኮ።
Guys።
እዚህ ቀለበት ስታስርልኝ ከዛ ይህን መብራት አጥፋው በእናትህ አይን ላይ።
እንደ እና ጨለማ ይሆናላ። በቃ አንቺ እዛው ችግር የለውም። እኔ ብቻ ሲጀመር እኮ ቢና ላይ ነው።
ትናንት አብረን ነበረን እኮ ቪዲዮ ላይ ስንጨፍር ነበር አይደል?
እኔ እንጃ አላወኩም።
አኮረፍክ።
ነበርን አንድ ላይ።
ያ ባለትዳር ነኝ፣ እውነት ነው። ዝም ማለት ልክ አይደለም።
ተይ፣ የሞተ ዘፈን ነው። የሞተ ለተሞተ የተዘፈነ ነው። እኔ መኖር እፈልጋለሁ።
እና ተሞተ አንተ አልገባህም። በቃ ተወው የእኔ ፍቅር።
ተሽሎኛል። ቤተሰብ ፕላት እንደ የተሻለኝ አልመስልም።
ስትጋቡ ደስ የሚል ስጦታ እልክላችኋለሁ።
ማን ነው ያለችው? እኔ አይም አይኔ God bless you ሆዴ።
የምሬን ነው። ይኸው።
ፍትህ ለሆዴ። አረ guys፣ አረ ተው።
ነብሮዬ bro እንዴት ነህ? አረ በደንብ
አብሽር ልጅ፣ እስኪ አንድ ዘፈን ምረጭልኝ እስኪ።
ልክፈት ዘፈን።
ቆይ ለ boss ልምረጥለት ዘፈን እያለች ነው። ነብሮ ሳብ እያለሁ ነብሮ መግባት ፈልጓል መሰለኝ። አንድ ቁጥር ይዛ
አንድ ቁጥር እየጻፈ ነው። ኧረ እሱ እኔ ገብቶ አይቼው አላውቅም። አንድ ቁጥር እየጻፈ አበባ እየላክልህ ነው ለአንተ።
የአንድ ቁጥር ጻፍልኝ። አባቴ thank you ነብሮዬ bro ዬ።
መቼ ነው የምትወልዱት? መጀመሪያ ትዳር አይቀድምም የኔ ቆንጆ?
የንግስት አየሎምን
ምን የሚለው?
ምጽን ገዛይ ምጽን ገዛይ የሚል አሉ ጻፉት። ሪቹ ጻፈች። ምጽን ገዛይ ንግስት
የኔ ባትሪ ሊዘጋ ነው። ምጽ
ንግስት አየሎም ብለሽ ጻፍ። ሰርጋችሁ ናፍቆኛል ስታምሩ። አረ ትተነዋል ሰርጉን፣ አንጋባም። እኔ ትቼዋለሁ፣ እሷ ካልተወችው።
እኔ ታውቃለህ
እንዴት?
ንግስቲ ማን አየለው?
መፂ ንገዛይ። ሳትጋቡ ነው ወይ አብራችሁ የምትኖሩት? እንዴ ጎበዝ፣ ሳይጋባ ስንቱ ይኖር የለ እንዴ? በእኛ አልተጀመረ።
ግልጽ አድርግላቸው አብረን እየኖርን እንዳልሆነ፣ አሁን አንተ ቤት እንዳለሁ ንገራቸው።
መጀመሪያ ሰርግ ይቀድማል አብራችሁ ከመጋባት።
ትክክል። That's right።
ስታምሩ መብራን ልጅ ትስጣችሁ።
አሜን። መጀመሪያ ተጋቡ በይ። የምን ልጅ ነው?
ድልድ ባለ ሰርግ ነው የምትጋቡት። ቀረብህ እሷን የመሰለች guys። እኔስ እኔ ምን ያንሰኛል? ፊፊ መጀመሪያ ጋብቻ ይቀድማል። ዘፈኑን ክፈችው። እሺ ቻርጅ ልታመጣ እየሄደች ነው። ወንድሜ እናት የሆነች ሚስት ነች፣ አግባት፣ ጊዜ ያስፈልጋት።
የቱ ነው ያንተ ስልክ? ያንተን forget ልበለው። ይሄ ነው ይሄ ነው
የኔ ታችኛው ነው
ይሄ።
አዎ እሷም ማፈሰች፣ አንተም ማፈስካት። እንደዛ ነው።
ትክክል።
ወዳጄ ይላል። ማን ነው ወዳጄ ነው እንዴ? ወዳጄ ይላል። ወዳጄ የሚለኝ አንድ ሰው ነው እንግዲህ ሌባውላ። ተሽሎታል፣ ቦስ ተሽሎታል፣ guys ቦስ ተሽሎታል። Tap tap አርጉለት፣ copy link አርጉለት።
Comment እየተነበበ ነው፣ እየተመረጠ ነው የሚነበበው።
እሰይ አልተጣሉም። አረ አንጣላም።
ጥሩ ጥሩ comment እናነባለን። ጻፊ።
አልተጣላንም። እንዴት ብለን እንጣላለን? ነብሮን አግባ እስኪ።
Babe፣ እሱ ስጦታ ነው የሚሰጥህ፣ አይገባም ላይ።
ታዲያ አንድ ቁጥር ነው የሚጽፈው።
አንድ ቁጥር አልጻፈም፣ አንድ አበባ ነው የሰጠ። አንዳንድ ሰው ሊገባ ሲል
ወገብ ተሻለ ወይ?
በጣም አትልም።
በዚህ።